ሰበር መረጃ፣ የ12ኛ ክፍል ፈተና ሊራዘም እንደሚችል ተሰማ። በቂርቆስ ክፍለ ከተማ በመሬት መደርመስ በቤታቸው ተኝተው የነበሩ እናትና ልጅ ሕይወታቸው አልፈዋል። የዚህ መረጃ ዝርዝርም በመረጃ ሰዓታችን ይዘናል። አሸባሪው ህወሓት በቆቦና በሮቢት የጤና ተቋማትን ሙሉ በሙሉ ማውደሙ ተሰማ። እነዚህንና ሌሎችንም መረጃዎች በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልኩ ወደ መረጃዎቹ አለፍኩ። የ12ኛ ክፍል ፈተና ሊራዘም እንደሚችል ተሰማ። የ12ኛ ክፍል ተፈታኞችን በተመለከተ ካላንደር በሚዘጋበት የመውሊድ በዓል ቀን መጠራቱን፣ ተማሪዎቹ ኒቃብ ለብሰው እንዳይፈተኑ መታገዱ ልክ አለመሆኑን በመግለጽ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ መጻፉ ታወቀ። የ12ኛ ክፍል ተፈታኞችን በተመለከተ ካላንደር በሚዘጋበት የመውሊድ በዓል ቀን መጠራቱና ተማሪዎች ኒቃብ ለብሰው እንዳይፈተኑ መታገዱ ልክ አለመሆኑን በመግለጽ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ መጻፉ ታውቋል። መጅሊሱ በደብዳቤው እንደገለጸው ከዚህ በፊትም በኢድ በዓል ወቅት ለተማሪዎች መግቢያ ጥሪ መደረጉን አስታውሶ ይህንን ስህተት ከትምህርት መስሪያ ቤቱ ጋር በመነጋገር ማስተካከሉን አስታውቋል። በተመሳሳይም በአሁኑ ችግር እንዲስተካከልም ጠይቋል። በዚህም የተነሳ ፈተናው ሊራዘም እንደሚችል ጭምጭምታዎች እየወጡ ይገኛሉ። በቂርቆስ ክፍለ ከተማ በመሬት መደርመስ በቤታቸው ተኝተው የነበሩ እናትና ልጅ ሕይወታቸው አለፈ። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ጎተራ ወንጌላዊት ህንጻ ጀርባ ሌሊት 10 ሰዓት ከ12 ደቂቃ ላይ የመንገድ መደገፊያው ግንብ በመኖሪያ ቤቶቹ ላይ ተደርምሶ በቤታቸው ተኝተው የነበሩ የ35 ዓመት እናትና የ7 ዓመት ልጇ ወዲያው ሕይወታቸው አልፏል። የድጋፉ ግንብ መፍረሱን ተከትሎ የኮብልስቶን መንገዱን መሰረቱ ጭምር ተደርምሶ በቤቱ ላይ በማረፉ አደጋውን አባብሶታልም ነው የተባለው። የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ እንዲሁም የጸጥታ አባላት የሟችን አስከሬን ከፍርስራሹ ውስጥ ማውጣታቸው ተገልጿል። በቤታቸው ውስጥ የነበሩ አራት ሌሎች ሰዎች ከአደጋው አምልጠው ራሳቸውን ማትረፍ መቻላቸው ተጠቅሷል። በአደጋው ሶስት መኖሪያ ቤቶች ሙሉ በሙሉ መውደማቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ገልጸዋል። ለሞቱባቸው ቤተሰቦችና ጎረቤቶችም መጽናናትን እየተመኘን ወደ ቀጣዩ መረጃ አለፍ። አሸባሪው ህወሓት በቆቦና በሮቢት የጤና ተቋማትን ሙሉ በሙሉ ማውደሙ ተገለጸ። የሰሜን ወሎ ዞን ጤና መምሪያ ኃላፊው ሲስተር ፈለቁ መኮንን የሽብር ቡድኑ ከ300 ሺህ ህዝብ በላይ አገልግሎት የሚሰጠውን የቆቦ ከተማን መጀመሪያ ደረጃ ሆስፒታል ጨምሮ በራያ ቆቦ 9 ጤና ጣቢያዎችን ሙሉ በሙሉ ከጥቅም ውጭ አድርጓል ነው የተባለው። አሸባሪ ህወሓት በፈጸመው የጥላቻ ተግባር በጤና ተቋማት ላይ ባደረሰው ጥፋት የህብረተሰቡን የሕክምና ፍላጎት ለማሟላት በጣም ፈታኝ መሆኑን ነው የተገለጸው። ሲስተር ፈለቁ እናቶቻችን ባሉበት አካባቢ ሕክምና እንዲያገኙ ለማስቻል ሁሉም አካል ርብርብ እንዲያደርግ ጥሪ አቅርበዋል። የቆቦ መጀመሪያ ሆስፒታል medical ዳይሬክተር ዶክተር ሰለሞን አረጋ ሆስፒታሉ በወራሪው ቡድን በሁለተኛ ዙር ሙሉ በሙሉ በመዘረፉ በመንግስትና በረጂ ድርጅቶች የሕክምና መሳሪያዎችን በማሟላት ለህዝቡ አገልግሎት ሲሰጥ መቆየቱን አስታውሷል። ሆኖም ዳግም በተፈጸመው ወረራ ከህንፃው ውጭ ሁሉንም ዘርፈው በመሄዳቸው ለህብረተሰቡ የሕክምና አገልግሎት መስጠት አስቸጋሪ ሆኗልም ነው የተባለው። አሸባሪ ቡድን አንድ ወር ከአንድ ሳምንት በቆቦ ከተማ ራያ ቆቦ ወረዳ በቆየበት ሁሉንም የጤና ተቋማት ሙሉ በሙሉ ማውደሙ ከሰሜን ወሎ ኮሚሽን የተገኘ መረጃ ያመለክታል። አብን ውስጥ ከሰኔ 15 በኋላ የጎጥ መርዝ ይዞ ተቋሙን ያዳረሰው አቶ መልካሙ ሹምዬ ነበር። በዚህ ጊዜ አስመሳዩ አቶ ቀለጠ በምታዩት መልኩ ከአሳምነው ቀብር ሂዶ የአዞ እንባ ሲያነባ እነ መልካሙ ወሎን በጅምላ ገዳይ ብለው ፈርጀው የነበረውን ጦርነት አንረሳውም። የዚያን ጊዜ በለጠ ሞላ ከጎጃም ጋር ሆኖ አጠቃን ይሉ ነበር የዛሬዎቹ ቋሚ ተለቃፊዎች። አራሱማ ምን ተነግሮ እነ መንግስቱ ዘገየ ገዳይ ነው ይሉሃል። አዎ ገዳይ ነው ሲሉ እነ ብሩክ አበጋዝ በለጠ የሚባል ሰው ሊያስገድሉ እያለ ነጋ ጠባ ምን ያልተባለ ነገር ነበር።
ያ ሁሉ ተቋም ለማፍረስ ጫና ያደረሰው የብአዴን በሽታ ወደ አብን ይዞት የገባው የዛሬው ምልክት ሊቀመንበር ከዚህ በኋላ ፓርቲውን ለ2 ዓመታት ለቅቄያለሁ ብሎ በመግለጹ ነበር። አሁን እነዚያ ለመገዳደል ይፈላለጉ የነበሩ ሰዎች ቂጥ ለቂጥ ያስገጠሟቸው በተቃራኒ የጎጃም ሕዝብን ከህወሓት በላይ ጠላት አድርጎ ከአብይ ጋር ከባለ ሀብቶቹ እስከ ፖለቲከኞቹ የዘመቱበት ምክንያት ምን እንደሆነ ግልጽ ነው። ሆዳምና አስመሳይ ጅቦች የአማራው ጠላት ናቸው። ይቅርታ፣ አሁን በደረሰን ሰበር መረጃ ደግሞ ለእስልምና እምነት ተከታዮች አስደሳች መልእክት ከትምህርት ሚኒስቴር ተላልፏል። ከትምህርት ሚኒስቴር የተላከ ማስተካከያ መስከረም 30 2015 ዓ.ም ለሚጀምረው የ12ኛ ክፍል መልቀቂያ አገር አቀፍ ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እስከ 28 ተጠቃለው በመግባት መስከረም 29 ስለ ፈተናው ተያያዥ ጉዳይ በየተመደቡበት ዩኒቨርሲቲ የገለጻ የሚደረግበት ዕለት መሆኑን መግለጻቸው ይታወሳል። ሆኖም የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 ዓ.ም እሁድ ጠዋት መግባት እንደሚችሉ በልዩ ሁኔታ የተፈቀደላቸው መሆኑና የፈተናውና ተያያዥ ጉዳዮች ገለጻ ወይም orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን በአክብሮት እየገለጽን የእስልምና እምነት ተከታይ ተማሪዎች ይህንን አውቃችሁ በተጠቀሰው ሰዓት በመግባት ገለጻ ወይም orientation እንድትከታተሉ እናሳስባለን።
ወይ ማማ፣ ኣንቲ ማማ ደሓን ድያ? ኣታ ሰብ እኒሀ በዚ ንዕባ ኣጃኹም።
ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።